ቅዱስ ሥላሴ አሐዱ አምላክ ብዬ ልጀምር ቅዳሴ የአብ የወልድ።
የምዘምረው መዝሙር ያው ትምህርት በተመለከተ ነው። ዕብራውያን 11 ከቁጥር 1 ጀምሮ ያለው ማለት ነው።
እግዚአብሔር ምስክር የሆነ ለአቤል በቃለ እምነቱ ከወንድሙ ቃየል እርሱ ጻድቅ ሰው ነው ተባለለትና ከምድር አበራች እምነቱ ፋና። ያለ ሃይማኖት ደስ ማሰኘት የለም። ያልጸና ያልነቃ እንዴት ይለወጣል? ኖህ እንኳን በሃይማኖት ትንቢት መናገሩ ሕዝቡን መምከሩ ነው መርከብ እንዲሰሩ። አብረን። እግዚአብሔር ምስክር የሆነ ለአቤል በቃለ እምነቱ ከወንድሙ ቃየል እርሱ ጻድቅ ሰው ነው ተባለለትና ከምድር አበራች እምነቱ ፋና። ሄኖክ ሞትን ሳያይ ተወሰደ ማለት ይወደድለት ነው የልቡ ሃይማኖት። እግዚአብሔር ወሰደ ምንም አልተገኘ በአንዲት ሃይማኖት ደስ ስላሰኘ። እግዚአብሔር ምስክር የሆነ ለአቤል በቃለ እምነቱ ከወንድሙ ቃየል እርሱ ጻድቅ ሰው ነው ተባለለትና ከምድር አበራች እምነቱ ፋና። የታላቁ አባት አብርሃም ሃይማኖት በሰማይና ምድር አንጸባራቂ ናት። ልጁን የሰዋ ሐዘንም አልገባው ምንም አልተከዘ። እግዚአብሔር ምስክር የሆነ ለጣቢብ ዕጣ ነው እምነቱ ከወንድሙ ቃየል። እርሱ ጻድቅ ሰው ነው ተባለለትና ከምድር አበራች እምነቱ ፋና። ሙሴ ምስፍናውን በሃይማኖት ለወጠ፣ የእግዚአብሔርን መንግሥት በእምነት አጸነጠ። በደረቅ መሬት ላይ በእምነት ተሻግሮ ግድግዳ ሆነና ማዕበል ባህሩ። እግዚአብሔር ምስክር የሆነ ለጣቢብ ስልጣነ እምነቱ ከወንድሙ ቃየል። እርሱ ጻድቅ ሰው ነው ተባለለትና ከምድር አበራች እምነቱ ፋና። እነዚህ ሁሉ ግን በሃይማኖት ሞቱ፣ የተስፋውን መምጣት ሲያስሱ በብርቱ። ከሩቅ ተሳልመዋል መጻተኞች ሆነው፣ እኛ ግን ተስፋውን አየነው ዳሰስነው። እኛ ግን ተስፋውን አየነው ዳሰስነው። አብረን። እግዚአብሔር ምስክር የሆነ። ድምፃችሁ ከፍ። እርሱ ጻድቅ ሰው ነው ተባለለትና ከምድር አበራች እምነቱ ፋና። በምድር አበራች እምነቱ ፋና።